ሰሞኑን በኦሮሚያ ለተከሰተው ቀውስ መንስኤ የሆኑት የክልሉ ያልተመለሱ ጥያቄዎች፣ ያልተጣጣሙ የፓርቲዎች ፍላጎቶችና የጸጥታና የደህንነት ስራ መላላት ዋነኞቹ ናቸው ሲሉ የአምቦና ወለጋ ዩኒቨርሲቲ የጋዜጠኝነትና ፖለቲካ ሳይንስ መምህራን ተናገሩ። መሰል ችግሮች በክልሉም ሆነ በአገሪቱ እንዳይፈጠር መንግስት ጨምሮ የፖለቲካ፣ የማህበረሰብና ሃይማኖት ተቋማት ተሳትፏቸውን ማስፋፋት እንዳለባቸው መክረዋል። ናኮር መልካ ከአምቦ ተጨማሪ አለው።
ረዳት ፕሮፌሰር ዳኖ እንዳሉ የአምቦ ዩኒቨርሲቲ ጋዜጠኝነትና ተግባቦት ትምህርት ክፍል መምህር ናቸው። በደቡብ አፍሪካ ዩኒሳ ዩኒቨርሲቲም የሶስተኛ ዲግሪ ትምህርት እየተከታተሉ ይገኛሉ። ሰሞኑን በኦሮሚያ ብሎም በሀገሪቱ ተከስቶ ለነበረው አለመረጋጋት መንስኤ ነው የሚሉትን እንዲህ ያብራራሉ።
ላለፉት 100 ዓመታት የነበሩት ችግሮች፣ ጥያቄዎች አልተመለሱም ለማለት ይቻላል። ለምሳሌ ከመብት አንጻር የኦሮሞ ሕዝብ በአዲስ አበባ ላይ ያለው ጥቅም፣ በቋንቋው የመጠቀም ጉዳይ፣ እንደዚሁም የተለያዩ ጥያቄዎች እስካሁን አልተመለሱም። ቄሮ ከተለያዩ አጋር አካላት ጋር ባመጣ ለውጥ ተስፋ አድርጎ ለውጡ ፍሬ እንደሚያፈራ እየተጠባበቀ ነው። ነገር ግን በዚህ ሀገር ውስጥ የተለመደው የፖለቲካ ሽኩቻ፣ የአንድ ቡድን የበላይነት፣ በሁሉም መልክ ኦሮሞ ይቺን ሀገር ያስተዳድራታል፣ ኦሮሞ ይቺን ሀገር ወደፊት ያስከዳታል ብሎ የማይተማመኑ አካላት ኦሮሞን ለማጋጨት በኦሮሚያ ውስጥ ለምሳሌ የመብት ጥያቄ ሲጠየቅ ወደ ሃይማኖት፣ ወደ ብሔር እንዲመለስና በኦሮሚያ ውስጥ እልቂት እንዲፈጠር፣ ህዝቡ እንዳይረጋጋ፣ በዚህ ደግሞ የኦሮሞ ጥያቄ እንዳይመለስ፣ ኦሮሞ በዚህ ሀገር ውስጥ እንደ ሌላኛው ብሔር ማግኘት የሚገባው ነገር አግኝቶ በእኩልነት እንዳይኖር የሚጥሩ አካላት የሚያደርጉት ጉዳይ ይመስለኛል።
በወለጋ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆኑት አቶ ገለታ ገመቹ ችግሩ ከሁለት መሰረታዊ ጉዳዮች የመነጨ ነው ይላሉ።
አንደኛ compromise የማይደረጉ ፍላጎቶች አሉ እዚች ሀገር ውስጥ የማይጣጣሙ ነገሮች ናቸው። ይሄ ለውጥ አራማጆች ወደዛ ይወስዱናል የሚሉት ፍላጎት አለ። ሌላ ደግሞ ይሄ ለውጥ ይህች ኢትዮጵያ የምትባል majesty የሆነችው divine የሆነችውን ነገር ለመገንባት ይሄ ለውጥ ይረዳናል የሚሉት አለ። ይሄ በጣም polar የሆኑ ነገሮች አሉ። ኢትዮጵያ ውስጥ የተለያዩ ማንነት ያላቸው ማህበረሰቦች ብዝሃነት ያማከለች ኢትዮጵያ መገንባት እና ኢትዮጵያ ራሷ ያንን ኢትዮጵያ መገንባት የሚል እንትን አለ። እሱ ነገር በጣም uncompromised የሆኑት ነገሮች ናቸው። መሰረታዊ የሆነ ችግር አለ ማለት ነው እዛ ላይ ሰው ይሄንን ለውጥ ወዴት እንደሚወስደን ግባችን ጋር political ተቋም የምንለው ወይ political institution የምንላቸው ነገሮች አሉ። የህዝብ ለህዝብ ግንኙነት regulate የሚያደርጉት እነሱ ናቸው። በጣም ሰላም ማህበረሰቡ ውስጥ እንዲኖር የሚያደርጉት የፖለቲካ ተቋማቶች ናቸው። Governing mandate ስላሉ ያንን ትንሽ ችግር አለው እና political institution ያለው ድክመት ይህንን ዛሬ ያለንበት ችግር እንደ መንስኤ ሆኖ አይቼዋለሁ።
በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ትምህርታቸውን እየተከታተሉ የሚገኙት አቶ ግዛቸው ነሞምሳ በበኩላቸው የአለመረጋጋቱ ምክንያት በመንግስት ደህንነት ተቋም የታየው መዘናጋት ነው ይላሉ።
ለምሳሌ የጦር መሳሪያዎችን መውሰድ እንችላለን። በተለያዩ ቦታዎች፣ በተለያዩ የአገሪቱ ክልሎች፣ ከተለያዩ የአገሪቱ ክልሎች ወደ central የሚመጡ የጦር መሳሪያዎች ሲያዙ ይታያሉ። በሚዲያም ሲዘገብ እናያለን። ቁጥጥር ለማምጣት ደግሞ ሲሰራበት አላየን። ደግሞ ማድረግ የምንችለው በተለያዩ ኮሪደሮች ሀገራችንን ስናስጠብቅ ነው። የ security ስራ ላልቶ ነው የሚታይ እንጂ ይሄ መሳሪያ መቆጣጠር በጣም ይቀላሉ ብዬ ከሚገምታቸው ነገሮች በጣም አንዱ ነው። ለምን አንተ የምታስበውን እኔ መቆጣጠር አልችልም፣ ግን አንተ የምታደርገውን ግን መቆጣጠር እችላለሁ። ይታያል፣ ስለሚታይ ማለት ነው። እየታየ ግን ለዘብ ያለ ቁጥጥር ነው ያለው ብዬ ነው የምገምተው። እሱ ደግሞ ሄዶ ሄዶ እንደዚህ አይነት ችግሮች እንዲከሰቱ አድርጓልና።
መምህራኑ ይህ ችግር ሊፈታ የሚችልበት አጋጣሚ ሰፊ መሆኑን ይናገራሉ።
ደባ ሲፈጠርበት እንደነበረና ለዛም የኦሮሞ ሕዝብ ሲታገል እንደነበረ ይታወቃል። አሁን ላይ ደርሰን ግን ተደራርቦ እዚህ የደረሱ ችግሮች በአንድ ጀንበር ይፈታሉ ብለን አናስብም። ነገር ግን አንኳር አንኳር የኦሮሞ ሕዝብ ጥያቄ መፈታት አለበት። የኦሮሞ ሕዝብ ጥያቄ ብቻ አይደለም። የማንኛውም የኢትዮጵያ ተጨቋኝ ብሔር ብሔረሰብ ጥያቄ ተራ በተራ መመለስ መቻል አለበት ብዬ አምናለሁ። ለምን የኦሮሞ ጥያቄ እየተደራረበ በሄደ ቁጥር፣ ችግሮቹ እያደሩ በሄደ ቁጥር ሌላ ችግር እየተፈጠረ ሌላ መልክ እየያዘ ነው የሚሄደው። የኢትዮጵያ የፖለቲካ ባህል አንዱ ለሌላው አዋቂ እንደሆነ፣ አንዱ ገዢ አንዱ ተገዢ፣ አንዱ በዳይ አንዱ ተበዳይ ሆኖ የኖረበት አገር ነው እና ከዛ ባህል መውጣት መቻል አለብን። ሁሉም በእኩልነት ለመኖር ከተፈለገ እዚህ ሀገር ውስጥ የኢትዮጵያ ብሔር ብሔረሰብ መብት መከበር መቻል አለበት። የኦሮሞም ጥያቄ በዛ ውስጥ ነው የሚታየው። ጠቅላይ ሚኒስትር አብይ የኦሮሞን ሕዝብ ጥያቄ ብቻ አይደለም መመለስ ያለበት፣ ከኢትዮጵያ ሕዝብ ጋር በመሆን የእያንዳንዱን ብሔር ብሔረሰብ ችግር በልኩ እና እንደ መልኩ እንደ አይነቱ መፍታት አለባቸው ብዬ ነው የሚያስበው።
የተለያዩ ማንነት ኢትዮጵያ ውስጥ እንዳሉ ያንን understand ማድረግ ነው። እዛ ነው የሚጀመረው። ሁለተኛ ነገር የ political ተቋም revise ማድረግ፣ እነሱን capitalize በማድረግ democratize ለማድረግ እዛ ላይ stress መደረግ አለበት ብዬ አምናለሁ። ሶስተኛ ላይ የማህበራዊ እሴቶች የምንለው እነሱ ላይ capitalize ማድረግ፣ የሰሞኑን ብንወስድ ማለት ህዝቡ ብሶቱን ለመግለጽ መንገድ ላይ ከወጣ በኋላ የተፈጠሩ ችግሮችን ካየነው እንደ ህዝብ ለህዝብ ግጭት frame የሆነበት፣ ለሃይማኖት ግጭት frame የሆነበት እንትን አለ። ይሄ social capital የምንለው ማህበረሰቡ ውስጥ ያለው ማንነት ማለት ሰብአዊነት ጋር የተያያዘ ነገር፣ ማንኛውም ሰው መሞት የማይፈልግ ከሆነ ሰው መግደል የለበትም። መከበር የሚፈልግ ከሆነ ሌላው መክበር አለብኝ። እነዚህ አይነት border የሆኑት ነገሮች የማህበረሰብ ውስጥ በብዛት አሉ። እነዚህ
ብሔር ተኮር የሆነው ግጭት በቅርብ ጊዜ ነው መታየት የጀመረው። የኦሮሞ protest በነበረበት ሰዓት የብሔር ግጭት ብዙም አልነበረም። እነ ዶክተር አብይ አገሪቷን መምራት ከጀመሩ ነው እንደዚህ አይነት አዝማሚያዎች ማየት የጀመርነው። ስለዚህ ስልጣን የያዘው ላይ ጥያቄ አለ ማለት ነው። ጥያቄው ደግሞ የተነሳው የህብረተሰቡ የተለያዩ ብሔሮችን የሚወክሉ ሰዎች ያልተመለሰው ጥያቄ ስላለ ነው ብዬ ነው የምገምተው። ስለዚህ ያልተመለሱትን ጥያቄዎች መመለስ አለባቸው ብዬ ነው ሰው እንዲረጋጋ ለማድረግ። የኦሮሞም የአማራም ጉራጌም ጥያቄ የሌለው ህብረተሰብ የለም አሁን። እና ይሄ ጥያቄ ተመልሰዋል ለማለት ብቻ ሳይሆን ቁጭ ብሎ አሁን ኢህአዴግ እንደ ፓርቲ ተነጋግሮ እነዚህን ጥያቄዎች መመለስ የሀገራችን ዕጣ ፈንታ ወሳኝ ነውና መነጋገር አለብን ብሎ ቁጭ ብሎ መነጋገርና አንኳር አንኳር የሆኑትን ጥያቄዎች መመለስ አለበት። እነሱ ከተመለሱ በኋላ ህዝብ ትንሽ ይረጋጋል ብዬ ነው።
ችግሮቹን ለመፍታት ግን ሁሉንም ኃላፊነት ወደ መንግስት ከመጠቆም ይልቅ ሌሎች ተቋማትና ህዝቡም ሊወጣ የሚገባው ሚና አለው ብለዋል።
የተፈጠረውን ችግር የሌላ አካል አድርጎ ሁሌ መውሰድ አስቸጋሪ ነው። እኛ የችግሩ አካል መሆን አለብን ማለት እንደ ዜጋ ይሄ የራሳችንን አስተዋጽኦ ማድረግ መቻል አለብን። የፖለቲካ ፓርቲዎች መንግስትን ለማዳከም ብቻ ባይ ተመልካች ወይ ለመተቸት ብቻ ወይ መንግስትን ለማዳከም ብቻ ለፕሮፓጋንዳ ችግሮችን መጠቀም የለባቸውም ብዬ አስባለሁ። ለምን ይሄ ችግር አገርን እስከሚጎዳ ድረስ፣ የኛን ብሔረሰብ እስከሚጎዳ ድረስ፣ የኛን ብሔረሰብ እስከሚጎዳ ድረስ የጋራ ችግራችን ነው። እኛ ስለ ፖለቲካ issue የምናወራው፣ እኛ ስለ ሀገር የምናወራው ህዝብ እንደ ህዝብ ሲኖር ነው። ህዝብ መካከል ፍጅት ካለ፣ የሃይማኖት ነጻነት ከሌለ፣ ወጥቶ የመግባት ነጻነት ከሌለ፣ እልቂት ካለ ስለ ፖለቲካ የምናወራ ጉዳይ የለም። ስለ ስልጣን የምናወራ ጉዳይ የለም። ስለዚህ የህዝብ ሰላም፣ የህዝብ ነጻነት ከፖለቲካ በላይ ነው፣ ከብሔር በላይ ነው፣ ከሃይማኖት በላይ ነው፣ ከሁሉም ነገር በላይ ነው እና እያንዳንዳችን ችግሩን የየራሳችን አድርገን በሚገባን መልኩ ማለት መንግስት ድርሻውን፣ የፖለቲካ ፓርቲዎች ድርሻቸውን፣ ማህበረሰብ ደግሞ እንደ ማህበረሰብ ድርሻውን ቢወጣ እና በጋራ ከተመካከርን በቀና መልኩ ማለት ነው፣ በቀና ልቦና ከአሻጥር ፖለቲካ ወጥተን ጥሩ ነገር ይመጣል ብዬ አስባለሁ። ካልሆነ ግን ወደ ለየለት ችግር ልንሄድ እንችላለን።